አላህ ስብሓነሁ ወተዓላ ይህንን የጀመረውና የታየውን የተስፋ ጮሬ እንዲሰፋና ለውጤት ለፍሬ እንዲበቃ እየተመኘሁኝ በዚሁ አጠቃልላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله والحمد لله والصلاة والسلام الأتمان الأكملان على رسول الله محمد وعلى آله وصحبه أجمعين وبعد. السلام عليكم ورحمة الله وبركاته. ምንድነው አላህን ተባረከ ወተዓላ ለዚህ ላለንበት ሁኔታ ስላደለን ስለወፈቀን እጅግ አድርገን ጌታችንን የዓለሙን ጌታ እናመሰግነዋለን። አልሐምዱሊላህ ረብል ዓለሚን። ከዛ በኋላ ደግሞ በተዋረድ መንግስታችንም ለዚህ አንድነት ለዚህ መቀራረብ ትልቅ አስተዋጽኦ ስላደረጉ በተለይ የጠቅላይ ሚኒስትሩ እናመሰግናቸዋለን። ከዛ ቀጥሎ ዘጠኙን ኮሚቴ እናመሰግናለን። በተለይም ሙፍቲውን ቀዳሚውን ሙፍቲ አባታችን በሁለቱም በኩል ህዝቡ የሚያምናቸው፣ የሚወዳቸው፣ የሚያቅፋቸው፣ የሚያከብራቸው የሆኑ አባታችን ሙፍቲን የላቀ ምስጋና እናቀርባለን። بسم الله والحمد لله والصلاة والسلام الأتمان الأكملان على رسول الله محمد وعلى آله وصحبه أجمعين وبعد. السلام عليكم ورحمة الله وبركاته.
وعليكم السلام.
ምንድነው አላህን ተባረከ ወተዓላ ለዚህ ላለንበት ሁኔታ ስላደለን ስለወፈቀን እጅግ አድርገን ጌታችንን የዓለሙን ጌታ እናመሰግነዋለን። አልሐምዱሊላህ ረብል ዓለሚን። ከዛ በኋላ ደግሞ በተዋረድ መንግስታችንም ለዚህ አንድነት ለዚህ መቀራረብ ትልቅ አስተዋጽኦ ስላደረጉ በተለይ ጠቅላይ ሚኒስትሩ እናመሰግናቸዋለን። ከዛ ቀጥሎ ዘጠኙን ኮሚቴ እናመሰግናለን። በተለይም ሙፍቲውን ቀዳሚውን ሙፍቲ አባታችን በሁለቱም በኩል ህዝቡ የሚያምናቸው፣ የሚወዳቸው፣ የሚያቅፋቸው፣ የሚያከብራቸው የሆኑ አባታችን ሙፍቲን የላቀ ምስጋና እናቀርባለን። ለምን ቢባል እሳቸው በአንድነቱ ባይሰሩ ባልነበሩ ይሄ አንድነት ባልመጣ ነበር፣ እርግጠኛ ነኝ። ለምን የሱፊዩን ወገን አባቴ ብሎ ያምንባቸዋል። ለሱፊዩም ብቻ አልቆሙም፣ ሰለፍያውንም ያሳተፉ የጋራ ነገር እንዲቋቋም ትልቅ ጥረት አድርገዋል። አላህ ሀያት ይጨምርላቸው፣ አፍያ ይጨምርላቸው፣ በስራቸውም አላህ ያግዛቸው። እና ሌላው ደግሞ የአዲስ አበባን መጅልስ አሁን ወንድሞቼ እንዳሉ የላቀ ምስጋና እናቀርብላቸዋለን ለና ሼኽ አብዱልአዚዝ። የትም ክልል ላይ ያልተደረገ የፌዴራሉ እንኳ ያላደረገው አካሄድ የላቀ አካሄድ ነው እና ያደረጉ ያሉት። አላህ ያክብራቸው። አኩርቶናል፣ አስደስቶናል። አላህ ያስደስታቸው እንላለን። ሌላው ደግሞ አሁን ለተረከቡ ወንድሞቻችን አንዳንድ ግንዛቤዎች እናቀርባለን። የህዝቡን ተጨባጭ ሁኔታ ካላወቁ ካላዩ ሊሳሳቱ ይችላሉ። አሁን የተረከበ ያለው ዑለማ ነው። ዑለማዎች የቁርአንን የሱናን የነቢዩን አካሄድ ዓለይሂ ሰላቱ ወሰላም ይዞ ካልሄዱ ወገንተኝነት ከታየበት ከዑለማው ሐቅ ፍትህ የጠፋ የተዛባ ከሆነ ሙስሊሙ ህብረተሰብ ዲኑን ይጠላዋል፣ ሸሪዓውን ይጠላዋል። እስልምና ለካ እንደዚህ ነው ብሎ በእስልምና ሐቅ እንደሌለ አድርጎ ይገነዘባል። ለዚህ ሰበብ መሆን ማለት ትልቅ አደጋ ውስጥ መግባት ነው። ስለዚህ ዑለማዎች ናቸው የሚረከቡት። ዑለማዎች ቀጥ ለጥ ያለ ፍትህ አድልን ይዞ እንዲሄዱ አደራችን የጠና ይሆናል። አላህ በቁርአኑ إن الله يأمر بالعدل፣ አላህ በፍትህ ያዛል ይላል። وإذا قلتم فاعدلوا ولو كان ذا قربى፣ ከተናገራችሁ በሐቅ በፍትህ ተናገሩ፣ ለዘመዶቻችሁ ቢሆኑ እንኳ በአንተም ቢሆኑ እንኳ በአንተም የሚፈረድ ቢሆኑ እንኳ ነው ያለው ህግ። وأقسطوا إن الله يحب المقسطين። እኔ ሱፊይ ነኝ ለሱፊይ ያግዛለሁ፣ ሰለፊይ ነኝ ለሰለፊይ ያግዛለሁ የሚለው ቁርአን አይቀበለው። እኛ በፍትህ በሐቅ ከሰራን ወላሂ ይስተካከላል። ወላሂ ብዬ ይላል። ላኪን ሰለፊዩ ሰለፊዩን ወጣት ለማስደሰት የሚናገር የሚሰራ ከሆነ፣ ሱፊዩ ሱፊዩን ወጣትና ህዝብ ለማስደሰት የሚሰራ ከሆነ ነገሩ ይበላሻል። አሁን በቅርቡ ሊያስገነዝባቸው አሁን ማንንም የተመረጡ አካላትን ለማሸማቀቅ ሳይሆን ምክርና ተጨባጭ ነገር ይዞ እንዲንቀሳቀሱበት አንድ የሚያሳስበዋል። በፌዴራል ጸሐፊ ምክንያት የሰለፊያ ወጣቶች ተሰባስቦ ግቢ ሞሉብን፣ ሀሳብ አቀረቡ እና መሆን የለበትም ጸሐፊ የሚል ማለት ነው። በሚቀጥለው ደግሞ የሱፊ ወጣት እንዳለ ግቢ ሞሉብን። ምንድነው እነሱ ኃይለኛ ኃይለኛ ጥያቄዎች በሁለቱም በኩል ቀርበዋል። አሁን ለተመረጡ አካላቶች የሚያቀርበው ማሳሰቢያ ለማሸማቀቅ ሳይሆን ያለውን ለመንገር አስቦ ታሳቢ አድርጎት እንዲሰሩ። የሰለፊዩ ኡማ ያለ ያለው ምንድን ነው? እኛ መጅልስ የመሰረትን ሰዎች እኛ ነን፣ ሱፊዎች ነን። ድሮንም የመሰረተው ሱፊይ ነው። በኢትዮጵያ ብዛትም ሱፊይ ነው። ከ180 ወይ ከ175ቱ ሱፊይ ነው። አሁን ግን ይሄ የለም ቀርቷል። በእኩልነት ነው የተመረጠው ተካሄደ ያሉትን ነው የምነግራቸው። እና መጅሊሱን በዋነኝነት መምራት ያለበት ድሮ መጅልስን የመሰረተው አካል ሱፊ፣ ለአህባሽ ለሚባለው ወሃቢይ ለሚባለው ወንበር ይሰጠዋል፣ ድርሻ ይሰጠዋል እንጂ አባትነትም የሚገባው ማቀፍም የሚችለው ሱፊዩ ነው እያሉ ገልጸዋል። እና ይህን ወርቅ የመሰለ መሬት የአዲስ አበባን መጅሊስ ሱፊ ነው የተረከበው። ሀጂ ኑሩ ሙሳ ነው ረሒመሁላህ የተረከበው። በዛን ጊዜ ሼህ ጣሂር ነግሮኛል። የዳዋና የእውቀት ማህበር የሆኑት አሁን አባል ናቸው። ጀምዕየተ ዳዕዋ ወሰቃፋ የሚለው 40 ሚሊዮን አህለል ኸይር አግኝተናል፣ ይሄንን ተቋም የሚገነባ ብሎ አቀረቡ። በዛን ጊዜ የነበሩ የመጅሊስ አባላት እኛ ለ NGO ከሰጣነው NGO ዎች ይቆጣጠሩትና ከኡመቱ ውጭ ይሆናል በሚል ሀጂ በሺር ዳውድ በአረብኛ ያረቀቁት ጽሁፍ ተጽፎ ነው ለዳዋና ለእውቀት ማህበር ኡመቱ አቅም ባገኘ ጊዜ ይሰራዋል፣ አሁን ግን ባዶ ሆኖ መሬቱ ይቀመጣል እንጂ አንሰጣችሁም ብሎ የመለሳቸው። ስለዚህ ይህን የላቀ ህንፃ ወርቅ መሬትና ይህን ህንፃ ሱፊዩ ነው የሰራው። የፌዴራሉን መጅሊስ ሱፊዩ ነው የሰራው። መጅሊሱንም ያቋቋመው ሱፊዩ። አሁን መጅሊሱን የገቡ ያሉት በሰለፊያ የ NGO አባሎች ናቸው። NGO ደግሞ ሐቁን ለመነጋገር ማለት ነው ወጣቶች ያቀረቡትን ነው። ዶክተር ጂላሌ ናቸው በፌዴራል ያሉት ምክትል አድርገን የመረጥናቸው ማለት ነው። እና አንሳረ ሱና ገንብተዋል። የገነቡትን ደግሞ እነዚህ NGO ዎች አምጡ አቀላቅሉ ከዚህ መጅልስ የሱፊ ብቻ ላይ አንዋር መስጊድ ዙሪያ ያለው ሱቆች እንዳሉ የሱፊ ናቸው። ሱፊ ነው ያሰራቸው። በዚህ ህንፃና በዚህ ድርጅት ገብታችሁ ስትቀላቀሉ የእናንተንም ድርጅት አምጡ አቀላቅሉ የሚል ጥያቄ ነበር እና የሱፊዩን አባትነት ጥያቄ ግንዛቤ አድርጋችሁ ተንቀሳቀሱ፣ አንድነትን ሳትረሱ። ይሄ ጥያቄ ከባድ ጥያቄ ነው እና የህዝቡን ሮሮ የህዝቡን ምንነት ካልተረዳን አደጋ ውስጥ እንገባለን። ትንሽም ጊዜ አንሰጥ እና የኡመቱን አስተሳሰብ ተቀብላችሁ እኔ ሙፍቲ እስካሉ ድረስ ፊትና አደጋ ችግር ይመጣል ብዬ አልልም። እሳቸውንም አሁንም ገና ማድማትና ማስቸገር ተጀምረዋል። አንዴ በብሔር አንዴ ሳያውቁት የፌዴራልን መጅሊስ አንዳንድ ነገሮች በመስራት እና በሐቅ በአድል ከሰራን ማንንም ሳንበድለው ከሰራን ረጅም ጊዜ እንሰራለን። ኡማውንም አንድ እናደርጋለን። መስጊዶች በሱፊ ያሉ መስጊዶች በሱፊ እንዲቀጥሉ፣ ዳዋ በሚል እሳቤ ደግሞ መስጊዶች እንዲተረማመሱ እኛ አንፈልግም። ዑለማ ከተቋቋመ ሰላም ለማውረድ እንጂ ኡማውን ለማዋጋት አይደለም የተቋቋመው። ለምሳሌ አንሳረ ሱና ዶክተር ጂላሊ መስጊድ ላይ አንድ ምክትል ሱፊ ብስሚላ ጀህር የሚል ዱዓ ከሰለዋት በኋላ የሚያደርግ እና ወይ ተብሊግ ጀማ ያድርግ ቢባል ጦርነት ነው። ያ ማድረግ እንደማይቻል ሁሉ አንዋር መስጊድም ሌሎችም ጋር በሱፊ እጅ ያሉ መስጊዶች ሳይነኩ ኮሚቴዎቻቸው ኢማሞቻቸውም ሳይነኩ መቀጠል ነው ያለበት። አለዛ ኡማውን ማተረማመስ ነው የሚሆነው። ይሄን የላቀ ማሳሰቢያ የሰጠው በዚህ አቆማለሁ። ሰላሙ አለይኩም።